አንድ ቀን ስንት ኬክሮስ ነው? እኛ ኢትዮጵያውያን እስከ ደቂቅ ኬክሮስ ድረስ ቀኖችን እንለካለን። እኛ ኢትዮጵያውያንና ደግሞ ውጪዎች በቀን አቆጣጠር ላይ እስከ ቀን ድረስ ነው የምንመጣው። ልክ እኛ ቀን ላይ ስንመጣ እነሱ ቀንን ወደ 24 ሰዓት ሲቀይሩት እኛ ግን በኬክሮስ ነው የምንለካው። 24 ሰዓት ተብሎ ይሄ ዲጂታሉ፣ ይሄ manual ኡም ዲጂታሉ የሚለካበት የራሱ አለው አይደል? ቀንን ከፋፍለን 24 እለትና ሌቱን ደግሞ፣ ቀንና ሌሊቱን ደግሞ ለሁለት ከፍለን 12 12 ሰዓት ብለን እንደምራቸዋለን። ኢትዮጵያውያን ግን እያንዳንዱን በየራሳችን ከፍለን ከፍለን የምናስቀምጥበት አለ። እሱ የኬክሮስ አቆጣጠር ነው። ስለዚህ ስልክ ስትደውሉልኝ ኬክሮስ ወይም ኢትዮጵያውያን ጊዜን የምንለካው በዚህ ስለሆነ፣ ሌላ ጊዜ በደንብ ሙሉ በሙሉ ሀሳቡን ይዤላችሁ ልመጣ እችላለሁ። በዚህ ስለሆነ ምንድን ነው ያለው ሀሳብ የሚለውን እናንተ ትነግሩኛላችሁ። አልበርት አይንስታይን ያው እንደምታውቁት ትልቁ የሳይንቲስት ነው። ቁጥር አንድ ላይ አሁን ባለው ጊዜ የሳይንስ ቀመር ላይ የሚቀመጥ ነው። በይበልጥም ደግሞ ስለ አልበርት አይንስታይን ሲነሳ ቦታ እንዲይዝ የሚያደርገው የ energy formula ው energy is equal to mc square ተብሎ የተቀመጠው ከዚህ ከንግግርም በላይ ነው። ስለ አቶሚክ ቦምቦች የሚሰሩበት አንድን energy ካሁን በፊትም የነገርኳችሁ አንድ እንቁላል ለ10 ዓመት ያለመቆራረጥ ኃይል መስጠት ይችላል ሲባል ውስጡ ያሉት nuclear energy የምንላቸው reaction ኖችን የሚፈጠርበት ቀመር ነው። ቀለል ያለ ነገር አይደለም፣ ውስጡ ብዙ ነገሮች ስላሉት ማለት ነው። ግን ያ እስካሁን ባሉት ውስጥ in depth ተገብቶ የሚሰራበት ነው። ሌላኛው ደግሞ ከዚህም ጋር የሚመጣው የ law of relativity፣ አንድን ነገር አንጻራዊ ነው ብሎ ያስቀመጠበት። ኒውተን ከአሁን በፊት የሚናገረው ምንድን ነበረ? እያንዳንዱ ነገር ስታንዳርድ ወይም ደግሞ አንጻራዊ ሳይሆን እኩል ነው። ለምሳሌ እኔ እስካሁን ድረስ በኒውተን ነው ብዙ ነገሮች ማምነው፣ ሁሉ ነገር ስታንዳርድና ቀጥ ያለ ነው ብሎ ያስባል። ጊዜም እዚህም 60 ሰከንድ ከሆነ የሆነም ቦታም 60 ሰከንድ ነው ብሎ ነው የሚያስበው። No፣ አልበርት ግን አይ፣ የምናስቀምጠው ነገር ወይም ደግሞ axis አድርገን አንድን ነገር ስናስቀምጥ X Y Z ብለን 3D ወይም በሶስት አቅጣጫ ነው ነገሮች የምናስቀምጠው። ነገር ግን አራተኛ dimension ደግሞ ምን የሚባል አለ አለ? Time የሚባል አለ። ለምሳሌ ሸጎሌ እዚህ ስቱዲዮ እንገናኝ ብላችሁ ሸጎሌን ቦታ ስታደርጉት በ map ላይም በየትም ቦታ 3D ነው። በ X በ Y እና በ Z position ነው ሄዳችሁ እዚህ ጋር የምትደርሱት። እኔ ግን 8 ሰዓት ብያችሁ እናንተ 10 ሰዓት ብትገናኙ አራተኛው dimension እኩል ስላልሆነ እነዚህ ሁለት ሰዎች አይገናኙም ማለት ነው። ሁለተኛው gravity ን ሲያስቀምጥ፣ gravity ታውቃላችሁ በደንብ determine የተደረገው የተወራው በኒውተን ነው። ኒውተን የዛች apple መውደቅ ተነስቶ አይ gravity ማለት due to እንደዚህ ይወርዳል 9.8 meter per second square ምናምን ተብሎ የሚጠሩ calculation ኖች ቢኖሩትም እሱን ሳይሆን የምናወራው አንድን ነገር ሁለት mass ኦች መካከል ያለ መሳሳብ ነው ብሎ ሲያስቀምጥ እሱ ደግሞ no፣ እነዚህ ብቻ ሳይሆን gravity አንድ የሆነ plate ላይ ምን የሚባል time የሚባል ላይ mass ኡ ራሱ ሲቀመጥ torque የሚያደርግበት የራሱ የሆነ በ mass ኣቸው መካከል ደግሞ ልዩነት አለ ብሎ ብዙ በ relativity ላይ የሚያስቀምጠው አለ። Conceptual የሆኑ relativity የሚቀመጥበት አለ። የእሱ ደግሞ physics based የሆነ እያንዳንዱን የሚያስቀምጥበት አለ። ስለዚህ ጊዜን እንዴት ነው የምንለካው? ማይክሮ ሰከንድ ማለት ከሰከንድ በኋላ የምናገኘው ነው። ሰከንድ አለ፣ then after microsecond ብለን የምናስቀምጠው ነው። ማይክሮ ሰከንድ ማለት ብዙ ጊዜ ሯጮች ናቸው ይሄን ማይክሮ ሰከንድ የሚጠቀሙ፣ ምክንያቱም በጣም በ fraction of seconds አንድ ነገር ምን ያደርጋል vary ሊያደርግ ስለሚችል ሯጮች ደግሞ ይሄን በደንብ ያውቁታል። እዚህ ጋር የምትመለከቱት ኒውተን ነው። ኒውተን በደንብ ካሉ ሳይንቲስቶች በጣም ትልቅ የሚባል ተጽዕኖ ያደረገ ሳይንቲስት ነው። በተለይ gravity ላይ Newton force 1 2 3 የሚባሉ ኒውተን ህጎች አሉ። የእሱም ሲያስቀምጥ እቺ ፀሐይ ብትሆን እያንዳንዱ በ mass ኣቸው አማካኝነት center ላይ ያለው mass አይደለ ወደ mass አይደለ ያለው ሁሉም ነገር የሚሳበው። ስለዚህ 99.9 የሆነው mass ፀሐይ ስለምትይዝ ወደ እሷ የተሳበን እንሆናለን። ግን እሷ appear ባታደርግ እንበተናለን ብሎ ያስቀምጣል። የኒውተን የ gravity definition ወይም ደግሞ አቀማመጡ ማለት ነው። አልበርት ደግሞ ሲመጣ፣ አልበርት አይንስታይን ደግሞ ሲመጣ no ብሎ ተጨማሪ ደግሞ axis ኦችን ይጨምርልናል። ልክ gravity ን ስታዩት ፀሐይ ብትሆን 8 ደቂቃ ነው አይደል የሚፈጀው እኛ መሬት ላይ እስኪደርስ አንድ ፀሐይ፣ ምክንያቱም አንድ astronomic unit move አድርጎ እስኪጨርስ ድረስ። ስለዚህ ልክ ፀሐይ disappear ብትሆን ለ8 ደቂቃ ባለንበት እንሆንና ወይም gravity ስለሆነ ማለት ነው፣ ወዲያው ሁለቱም force ኦች ስላሉ ወደ ውስጥና ወደ ውጭ የሚሄዱ ልክ ገመድ ይዘን እንደምናሽከረክረው move ያደርጋል ወደ ውጭ ባለው ውስጥ ማለት ነው። የሁለቱ የሂሳብ አቀማመጥ ትንሽ ይለያያል። ስለዚህ የአልበርት አንስታይን ላይ ስንመጣ space ን ራሱ የሚያስቀምጠው ምንድነው? በ X በ Y እና በ Z ሆኖ then ይሄ የምታዩት diagram time ነው። ስለዚህ time space time የሚባለው እነዚህ mass ኦች ምን ላይ ተቀመጡ? Space time diagram ላይ። Space X Y Z ነው። Plus time ደግሞ ሲኖረው ምን ሆነ? Fourth dimension ሆነ ማለት ነው። ስለዚህ እዚህ ጋር የተቀመጠው massive የሆነው ይሄን space time diagram ን torch ያደርገዋል። ስለዚህ አንድ mass አጠገቡ ሲወርድ በዚህ ውስጥ መሽከርከር ይጀምራል ማለት ነው። አያችሁ? ስለዚህ አያችሁ torch ሲያደርገው ይሄን space time ወይም space የምንለውን ጉዳይ እኛ center አድርገን ማንን እንሽከረከራለን? እዚህ ውስጥ አድርገን move የምናደርግበት ነው ብሎ ያስቀምጣል። ስለዚህ እቺ disappear ብታደርግ እኛ ያ space time ላይ center የሚያደርገው ወይም የሚሰበስበን እዚህ ጋር እንደምታዩት አያችሁ torch አድርጎ ሰብስቦ የሚያስቀምጠው ይሄኛው diagram ላይ ይሄ ባይኖር ይሄ ምን ይሆናል? Flat ይሆናል። ስለዚህ move ማድረግ ይጀምራል ብሎ ያስቀምጥበታል። በዋነኝነት ይሄኛው ሀሳብን የማነሳላችሁ የምናስቀምጠው ነገር ወይም እያወራን ያለነው ነገር በአራተኛ dimension አድርገን የምናስቀምጠው time ራሱ measure ማድረግ ብቻ ሳይሆን አራተኛው dimension ነው። ጉዳዮችን ከምናየው ውጭ እንደ አራተኛ ልንቆጥረው እንችላለን የሚል ሀሳብ ያለው ነው። Relativity ንም ሲያመጣው በአንድ ቦታ ላይ ለምሳሌ ምድር ላይ ያለና ጁፒተር ላይ ያለ ወይም ደግሞ interstellar ብለን የምንጠራቸው ከዚህኛው space ውጭ ያሉ አካላቶች ደግሞ አሉ። እዛ አካባቢ ደግሞ ሆነን measure የምናደርግበት ዲግሪ ይለያያል። ምክንያቱም space time diagram ኣችን ምንድን ነው የተለያየ ስለሆነ የሚል ነው relativity ን የሚያስቀምጠው። Relative የሆነው በምንድን ነው? ቦታቸው የሚለያይ ከመሆኑ አንጻር በይበልጥም ደግሞ ውስጡ ያሉትን detail ኦች ቀስ እያልን ሁሌ ስለምናወራ በደንብ እየደጋገምን እየደጋገምን ልናሳድጋቸው እንችላለን። አብሬያችሁ የነበርኩት እኔ ወገን ክብራ ነበርኩኝ። ጥቂት ሀሳቦችንም ቢሆን ከዚህ ዝግጅት እንዳገኛችሁ እተማመናለሁኝ። ሳምንት ደግሞ ሌላ ጥያቄዎችን ሌላ ሀሳቦችን ይዤላችሁ እመጣለሁ። እናንተም እየመለሳችሁ አብራችሁኝ ቆይታ ስላደረጋችሁ ከልብ አመሰግናለሁ። ኢቲቪ የልጆች ዓለም ስለምትከታተሉት ስለምታዩት በጣም ደስተኛ ነው። መልካም ጊዜ ይሆንላችሁ። ደህና ሁኑ።